ታላቅ ጉባኤ ያለ የማይቀርበት።
ያልሰማህ ስማ፣ የሰማህ አሰማ። ግንቦት ማርያምን በተድባበ ማርያም የማንቂያው ደወል ልዩ መንፈሳዊ ጉባኤ ያደርጋል። ርዕሰ አድባራት ወገዳማት ተድባበ ማርያም የ3000 ዘመን ታሪክ ያላት፣ ከአራቱ መናብርተ ጽዮን አንዷ የሆነች፣ የአፄ ይኩኖ አምላክ መናገሻ፣ የአማርኛ ቋንቋ መፈጠሪያ የሆነችው ተድባበ ማርያም ታሪካዊቷና ተአምረኛዋ ቤተ ክርስቲያን ሁላችሁንም ኑ ብላችኋለች። ከአራቱም ማዕዘን የተዋሕዶ ልጆች ግንቦት 1 ቀን ከማንቂያው ደወል ጋር ጉዞ እናደርጋለን። መስከረም 21ን በግሸን ደብረ ከርቤ በአምባሰል ተራራ ላይ ተሰብስበን እንደምናከብረው፣ ጽላተ ሙሴን በጽዮን ማርያም ህዳር 21 ተሰብስበን እየዘመርን እንደምንባርከው፣ የአቡዬ ገብረ መንፈስ ቅዱስን በዓል ደግሞ መጋቢት 5 በዝቋላ አቦ ላይና በምድረ ከብድ በአንድነት ሆነን በፍቅር አምልኮታችንና ፍቅራችንን እንደምንገልጠው፣ በሊቀ መላእክት በቅዱስ ገብርኤል በዓል ደግሞ በሐምሌና በታኅሳስ በቁልቢ፣ በሐዋሳ እንዲሁም በተለያዩ ስፍራዎች በአንድነት እንደምንታየው፣ ግንቦት 1 ደግሞ በተድባበ ማርያም አንድ ሆነን በአንድነት ነጭ ልብስ ለብሰን በዝማሬ መንፈስ ተውበንና በዝማሬ መንፈስ ተውጠን ከእመቤታችን ከድንግል ማርያም ጋር በአንድነት እንታያለን። እንዳይቀሩ። ግንቦት 1 2014 ዓመተ ምህረት በተድባበ ማርያም እንገናኝ።
የማንቂያውን ደወል ሲደወል።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን በታንዛኒያ ያሉ 4500 ኢትዮጵያዊ እስረኞች ለመልቀቅ ስለተደረገው ስምምነት፣ ተመድ ለአፍሪካ ሀገራት ስለሰጠው ማስጠንቀቂያና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። ጠቅላይ ሚኒስትር አብይ አህመድ በሁመራ ተገኝተው የምዕራብ ግንባር የመከላከያ ሰራዊትን ዝግጅት ጎበኙ። የኢትዮጵያ መከላከያ ሰራዊት በሰላም ጊዜ የልማት አርበኛ፣ ለድንገተኛ ክስተት የማይበገር ጀግና ሰራዊት ነው ሲሉ ዛሬ በሁመራ የተገኙት ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ህወሓት በዚህ ግንባር የሁመራን ኮሪደር ለመቆጣጠርና ለ3 አስርት ዓመታት በጉልበት ይዞት ወደ ቆየው የወልቃይት ጠገዴ ሰቲት ሁመራ ዞን ዳግም ለመመለስ በርካታ ትንኮሳዎችን ሲያደርግ እንደነበር ይታወቃል። ታዲያ ጠቅላይ ሚኒስትሩ ይህን ህወሓት በቅርብ ርቀት ላይ ሆኖ ነጋ ጠባ አይኑን በሚያማትርበት በሁመራ ምድር የሚገኘውን የምዕራብ ግንባር የመከላከያ ሰራዊት እንቅስቃሴውን በዛሬው ዕለት ተመልክተዋል። በጉብኝታቸው ወቅትም የኢትዮጵያ መከላከያ ሰራዊት ሰላም ሲደፈርስ መመለስ የሚያስችል ቁመና ላይ እንዳለ አረጋግጠናል ብለዋል። ሰራዊቱ እንደ ተኩላ በህብረት የሚያጠቃ፣ እንደ አንበሳ ቦታውን የማያስደፍር ጀግና መሆኑን የገለጹት ጠቅላይ ሚኒስቴሩ ዓለም አቀፍ በሆኑ ሰባት ወታደራዊ ሳይንስ መመዘኛ መስፈርቶች መሰረት ጀግና መሆኑን አረጋግጧል ብለዋል። ሰራዊቱ ድል የሚፈጥር፣ ሞትን የሚያሸንፍ፣ ለድንገተኛ ክስተት የማይበገር፣ ፍላጎቱን ለዓላማው የሚያስገዛ፣ የነጻነትን ዋጋ ጠንቅቆ የሚያውቅ፣ ጨለማን ለማሻገር የሚችል ሞራልና ጉልበት ያለው፣ በልማትና በጥፋት መካከል የማይፈርስ ጠንካራ ግንብ መሆኑን ጠቁመዋል። ግልፍተኝነት፣ ያልተገባ ክብር መፈለግ፣ ሱስነት ወይም በጥቂት ድል መርካት እንዲሁም ከልክ ያለፈ ፍርሃት ጀግንነቱን እንዳያበላሹበት መጠንቀቅ ይገባል ብለዋል። የምዕራብ ግንባር ዋና አዛዥ ጄኔራል ጌታቸው ጉዲና በበኩላቸው የግንባሩ ሰራዊት ከህልውና ዘመቻው በኋላ የነበሩትን ክፍተቶች በመሙላት የተስተካከለ የውጊያ ቁመና ላይ መሆኑን ገልጸዋል። ሰራዊቱን በማሰልጠን የተደራጀ የመከላከልና ጸረ ማጥቃት አቅም መገንባቱንም ተናግረዋል። በቀጣይም ኢትዮጵያ የምትፈልገውን አይነት ሰራዊት ገንብተን ለማሳየት ትጋትና ቁርጠኝነት አይለየንም ብለዋል። ህወሓት በሁመራ በኩል ወደ ሱዳን ሸሽተው የወጡ አባላቶቹንና ታጣቂዎቹን በማሰማራት ተደጋጋሚ ጥቃቶችን ቢያደርግም በአካባቢው ባለው የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲሁም ፋኖ ተመክቶ ተመልሷል። አሁንም ህወሓት ዳግም ወረራ ለመፈጸም ቀጣዩን የክረምት ወር በጉጉት እየጠበቀ ነው የሚሉ መረጃዎች እየወጡ ሲሆን ከ500 የሚልቁ ታጣቂዎችን እየመለመለ መሆኑንም መረጃዎቹ ያመለክታሉ። በታንዛኒያ በእስር ላይ የሚገኙ 4500 ኢትዮጵያውያን በምህረት እንዲለቀቁ ስምምነት ተደረገ። በታንዛኒያ በህገወጥ መልኩ በመግባት ወንጀል ተከሰው በእስር ላይ የሚገኙ 4500 ኢትዮጵያውያን በምህረት እንዲለቀቁ ስምምነት ላይ መደረሱን በዳሬ ሰላም የኢትዮጵያ ኤምባሲ አስታወቀ። ስምምነቱ የተደረሰው በታንዛኒያ የኢትዮጵያ አምባሳደር ሽብሩ ማሞ ቀዲዳ በዛሬው ዕለት በታንዛኒያ የኢሚግሬሽን ኮሚሽን በመገኘት ከኢሚግሬሽን ኮሚሽነሩ ዶክተር አናፒ ማካካላ እና የታንዛኒያ የድንበር ቁጥጥርና አስተዳደር ኮሚሽነር ሳሙኤል ማሄራኒ ጋር ከተወያዩ በኋላ ነው። አምባሳደር ሽብሩ በውይይት ወቅት ለተደረገላቸው አቀባበል ኮሚሽነሮቹን አመስግነው በታንዛኒያ በሚኖራቸው ቆይታ የሁለቱን አገራት ግንኙነት በከፍተኛ ደረጃ ለማሳደግ እንደሚሰሩ አረጋግጠዋል። የህዝብ ለህዝብ ግንኙነቱን ከማሳደግ አንጻርም የታንዛኒያ መንግስት በህገወጥ መልኩ ወደ ታንዛኒያ በመግባት ወንጀል ተከሰው በእስር ላይ ላሉ ኢትዮጵያውያን በሙሉ ምህረት እንዲያደርግና ከእስር እንዲፈታ ጥያቄ አቅርበዋል። ኮሚሽነሮቹ በበኩላቸው አምባሳደሩ ያነሱትን የምህረት ጥያቄ በተመለከተ በአጠቃላይ በታንዛኒያ በእስር ላይ ለሚገኙ 4500 የሚሆኑ ዜጎች የታንዛኒያ መንግስት በሙሉ ምህረት የሚያደርግ መሆኑንና ሁሉም ከእስር ተፈትተው ወደ ሀገራቸው እንዲገቡ እንደሚያደርጉ ቃል መግባታቸውን የኤምባሲው መረጃ ያመለክታል። በቀጣይ የምህረት ሂደቱ የአገሪቱን ሕግ በተከተለ መልኩ ለአገሪቱ ፕሬዝደንት ቀርቦ የሚጸድቅ መሆኑንም ገልጸዋል። ህጋዊ ሂደቶቹ እስከሚጠናቀቁ ድረስ ፍርዳቸውን ያጠናቀቁት ኢትዮጵያውያን ወደ ሀገር ቤት የመመለስ ሂደት እንዲጀመር ጉዳዩ ለሚመለከታቸው የስራ ክፍሎች የስራ መመሪያ ሰጥተዋል ሲል ፋና ዘግቧል። ተመድ የሩሲያና ዩክሬን ጦርነት በአፍሪካ ታይቶ የማይታወቅ ቀውስ ሊያስከትል ይችላል ሲል አስጠነቀቀ። በሩሲያና ዩክሬን መካከል እየተካሄደ ያለውን ጦርነት ተከትሎ በተከሰተው የነዳጅና የምግብ ዋጋ መወደድ በአፍሪካ ከዚህ በፊት ታይቶ የማይታወቅ ቀውስ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት አሳሰበ። በዩክሬን እየተካሄደ ያለው ጦርነትና ምዕራባውያን በሞስኮ ላይ እየጣሉ ያለው መጠነ ሰፊ ማዕቀብ ስንዴና ማዳበሪያን ጨምሮ የሌሎች ምርቶች አቅርቦትን እያስተጓጎለ ነው ያለው ተመድ፣ ይህም በአፍሪካ ላይ ተጨማሪ አደጋ መደቀኑን ነው ያስታወቀው። የተመድ የልማት ፕሮግራም የአፍሪካ ኃላፊ ራይመንድ ግሊፒን በትላንትናው ዕለት በሰጡት አስተያየት የዩክሬንና ሩሲያ ጦርነት በአፍሪካ ከዚህ በፊት ታይቶ የማይታወቅ ቀውስ ሊያስከትል ይችላል ብለዋል። ኃላፊው ራይመንድ ግሊፒን አሁን እያጋጠሙ ያሉ የኢኮኖሚ ችግሮች በአህጉሪቱ ከፍተኛ የሆነ ማህበራዊ ቀውሶችን እያስከተሉ መሆኑን ተናግረዋል። በተለይም በዘንድሮ ዓመት እና በቀጣይ ዓመት ምርጫን የሚያደርጉ ሀገራት ከኑሮ ውድነት ጋር ተያይዘው ለሚቀሰቀሱ አመጾች ተጋላጭ መሆናቸውንም አስታውቀዋል። በርካታ የአፍሪካ ሀገራት ከፍተኛ የስንዴ ላኪ ሀገራት በሆኑት ከዩክሬንና ከሩሲያ በሚገቡ ምግቦችና ማዳበሪያ ላይ ጥገኛ መሆናቸው ይታወቃል። በተለይም በርከት ያሉ የአፍሪካ ሀገራት ከሚያስፈልጋቸው የስንዴ ፍጆታ ውስጥ 80 በመቶውን ከሩሲያና ከዩክሬን እንደሚገዙ መረጃዎች ያመለክታሉ። ጦርነቱ ከምግብ ፍጆታ በተጨማሪም ያስከተለው የዓለም የነዳጅ ዋጋ ግሽበት በአፍሪካ ሀገራትም የናፍጣና የቤንዚን መሸጫ ዋጋ ከፍ እንዲል አድርጓል። የምግብ ዋጋ መናርና ዝቅተኛ የኢኮኖሚ እድገት በአፍሪካ አህጉርን ጨምሮ በዓለም ዙሪያ በሚገኙ ድሃ አገራት ውስጥ የሚገኙ በሚሊዮን የሚቆጠሩ ሰዎችን አደጋ ውስጥ እንደጣለም ይነገራል። ጠቅላይ ሚኒስትር አብይ የኢትዮጵያን ሕዝብ ይቅርታ እንዲጠይቁ የአብን አመራሩ አቶ ክርስቲያን አሳሰቡ። ሰውን በኃይል መሰወር በሰብአዊነት ላይ የሚፈጸም ወንጀል ነው ሲሉ የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራርና የፓርላማ አባሉ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው አስፍረዋል። ይህ ወንጀል ከወንጀልነቱም ባሻገር ዜጎች በመንግስታቸው ላይ የሚኖራቸውን አመኔታ የሚሸረሽር ነው ሲሉም አቶ ክርስቲያን አክለዋል። ጋዜጠኛ ጎበዜ ሲሳይ የትና በምን ሁኔታ ላይ እንዳለ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ፣ የአዲስ አበባ ፖሊስ ኮሚሽን፣ የፌዴራል ፖሊስ ኮሚሽን እና የብሔራዊ ደህንነት አገልግሎት ግልጽ ማብራሪያ ሊሰጡ ይገባል ሲሉም ጠይቀዋል። አዲስ አበባ ዜጎች ህልማቸውን እውን የሚያደርጉባት የኢትዮጵያውያን ሁሉ መዲና እንጂ ዜጎች በፖለቲካዊ አቋማቸውና በብሔርና ሃይማኖት ማንነታቸው ምክንያት በጸጥታ አካላት በኃይል የሚሰወሩባት ከተማ ልትሆን እንደማይገባም አንስተዋል። ጠቅላይ ሚኒስትር አብይ አህመድም መሰል ጥፋት በፈጸሙት ላይ የማያዳግም እርምጃ ከመውሰድ በተጨማሪ እሳቸው በሚመሩት መንግስት እንዲህ አይነት ነውሮች በመፈጸማቸውም የኢትዮጵያውያን ሕዝብ ይቅርታ ሊጠይቁ ይገባል ሲሉ አሳስበዋል። ይህ በእንዲህ እንዳለ ኢትዮጵያውያን ወደፊት ለማሻገር የሚመጣው የትኛውም የሰላም አማራጭ ኢትዮጵያን የሚያድን እስከሆነ ድረስ እየጎመዘዘንም ቢሆን መቀበል አለብን ሲሉ አቶ ክርስቲያን ታደለ ለኢትዮጵያ ፕሬስ ድርጅት ገልጸዋል። አቶ ክርስቲያን ኢትዮጵያውያን ሰላም እንፈልጋለን፣ የሰላም እጦት መላውን ኢትዮጵያ አንገሽግሾታል። በብሔር፣ በሃይማኖት፣ በፖለቲካ ጽንፍ በሚከሰቱ ግጭቶች በርካታ የማህበረሰብ ክፍል እየተማረረ ነው። ይህ ጉዳይ አሁን ላይ በቃ ካልተባለ መቼም ሊያበቃ አይችልም ሲሉ አስረድተዋል። በየትኛውም ሁኔታ ሰላም እንዲሰፍን እንፈልጋለን ያሉት አቶ ክርስቲያን ከትግራይ ህዝብ ጋር ተያይዞ በገለጹት ሀሳባቸው የትግራይ ህዝብ እንደ ህዝብ ኢትዮጵያ እንደ ሀገር እዚህ እንድትደርስ ጉልህ አበርክቶ ያለው ህዝብ መሆኑንም አንስተዋል። ይህ ጉልህ አበርክቷቸው እንዲቀጥል ኢትዮጵያን ወደፊት ለማሻገር በሚደረገው ርብርብ ውስጥ የመፍትሄ አካል እንዲሆኑ ምቹ ሁኔታ ማመቻቸት እንደሚገባ እና ምቹ ሁኔታዎቹ ምን መምሰል አለባቸው፣ አፈጻጸማቸው እንዴት ነው የሚሆነው የሚለው ቀጣይነት ያላቸው ንግግሮችና ምክክሮችን እንደሚፈልግ ገልጸዋል። የትግራይ ህዝብ ህመም የሁላችንም ህመም መሆን ካልቻለ ኢትዮጵያን እንወዳለን ማለት አንችልም ያሉት አቶ ክርስቲያን ይህን ጉዳይ ሁሉም ማህበረሰብና ፖለቲከኞች ሊረዱት ይገባል ብለዋል። አቶ ክርስቲያን እንደ ህዝብ ተወካይ ምክር ቤት አባልነት ሳይሆን የግል እምነቴ ነው ብለው ባነሱት ሀሳብ በኢትዮጵያ ጉዳይ የሚመለከታቸው ኢትዮጵያውያን ብቻ ናቸው ብለዋል። ኢትዮጵያን አንፈልግም የሚል አካል ኢትዮጵያን ወደፊት እንዴት እናሻግራለን በሚል ድርድርና ምክክር ወይም ውይይት ውስጥ ይካተት የሚል አቋም እንደሌላቸው ገልጸው በዚህም የህወሓትን ወደ ድርድርና ምክክር ለመምጣት የሚደረገውን ጥረት ተቃውመዋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።